የአንድ ግለሰብ እድሜ ከፍ እያለ በሄደ ቁጥር ያ ሰው የበለጠ እየበሰለ ነው ብሎ መናገር ትንሽ ይከብዳል። ብስለትን ብዙ ጊዜ ከእድሜ ጋር እናያይዘዋለን። ነገር ግን ፍጹም የተለየ ነገር ነው። ከእድሜ ጋር የሚመጣ አይደለም። ነገር ግን በ experience ወይንም ደግሞ ባጋጠሙን ነገሮች የሚመጣ ነገር ነው። ላይሆንም ይችላል። የስዊስ ዜግነት ያለው psychologist ካርል ዩንግ የአዋቂ ሰዎችን እድገትና aging ወይንም ደግሞ የእድሜያቸውንም መጨመር በስነ ልቦናዊ ምልከታ ያጠና ሰው ነው። ታዲያ ሌሎች ፈላስፋዎች ወይንም ሌሎች ሳይኮሎጂስቶች የሚናገሩትን ነገሮች የተቃረነም ወይንም ደግሞ ተቃራኒ የሚያስብለውንም ምልከታ ይዞ ወጥቷል። ሌሎች ሳይኮሎጂስቶች የሚሉት ለሰው ልጆች በጣም አስፈላጊ የሚባሉት psychological event ኦች ወይንም ደግሞ ስነ ልቦናዊ ክስተቶች የሚፈጠሩት በህይወት ዘመናቸው በመጀመሪያ 20 ዓመታቸው ውስጥ ነው ይላሉ። ካርል ዩንግ እንደሚናገረው ደግሞ ከሆነ የሰው ልጅ በህይወታቸው በሁለተኛው አጋማሽ ላይ ማለትም ደግሞ 20ን ካለፉ በኋላ የሚያጋጥማቸው የተሻለ የሚባል ትላልቅ ስነ ልቦናዊ ለውጦች ይመጣሉ ይላል። የሰውን ልጅ የህይወት ዘመን በአጠቃላይም ልክ እንደ ፀሐይዋ አቀማመጥ ወስኖታል። ጠዋት፣ ከሰዓትና ማታ። ጠዋት የተወለድንበትን ወይንም ደግሞ ልጅነታችንን ሲያስታውሰን፣ noon ወይንም ደግሞ ከሰዓት ደግሞ የህይወታችን peak moment ላይ የደረስንበት ወይንም ደግሞ ጠንከር ያልንበት ጊዜ ነው። Sunset ወይንም ደግሞ ፀሐይ ስትጠልቅ ደግሞ አርጅተናል፣ የህይወታችንም መጨረሻ ነው። ካርል ዩንግ የሰው ልጅንም ህይወት በአራት ደረጃ ይለያየዋል። የመጀመሪያው አትሌት ሲሆን warrior የሚባለው ደግሞ ሁለተኛው ነው። Statesman ሶስተኛ ይሆናል። Spirit ደግሞ አራተኛ አለ። እነዚህ ደረጃዎች ታዲያ ምንድን ነው የሚያደርጉት ወይንም ደግሞ ምንድን ነው የሚለዩት ካላችሁ የብስለታችንን ደረጃ ወይንም ደግሞ ያ ሰው ምን ያህል በስሏል የሚለውን የሚለኩልን ደረጃዎች ናቸው። አትሌት የተባለው ደረጃ በጣም immature የምንባልበት ወይንም ደግሞ ያልበሰለ የተባልንበት ቦታ ነው። ነገር ግን spirit ን ደግሞ ከተመለከትነው ከፍተኛው ደረጃ ነው። ሁላችንም መሆን የምንፈልግበት ወደ ህይወታችን ትልቁ ትርጉም የሚያስጠጋን ቦታ ነው። ነገር ግን እንዳሰባችሁት spirit የተባለው ደረጃ ላይ ለመድረስ መጀመሪያ እነዚህን ሶስት ደረጃዎች ማለፍ አለባችሁ። ባታልፉም እንኳን እነዚህን ሶስት ደረጃዎች በደንብ ልትረዱ ይገባል። አለበለዚያ እዛ ነጥብ ላይ ልትደርሱ አትችሉም። ታዲያ እነዚህ ደረጃዎች በህይወታችን እድሜ ቁጥር ልክ የሚሄዱ አይደሉም። ነገር ግን አንድ ሰው በስነ ልቦና ደረጃ እያደገ እየበሰለ ከመጣ ተፈጥሯዊ በሆነው መንገድ አራቱንም stage ኦች ነክቶ ያልፋል። አሁን እዚህ ጋር አንድ ልብ ማለት ያለባችሁ ነገር በስነ ልቦናዊ በጣም የበሰለ ሰው ለመሆን በጣም ትንሽ የሚባል ነገር አይደለም የሚያስፈልጋችሁ። በአንድ ጊዜም ልትቀይሩት የምትችሉት ነገር አይደለም። የረዥም ጊዜ process ነው። ነገር ግን ያንን process መጀመራችሁ ለእናንተ ዋነኛው ነገር ነው። ታዲያ እነዚህን አራት ደረጃዎች በደንብ በዝርዝር እንመለከታቸዋለን። እንቅፋቶቹ የቱ ጋ ናቸው? የትኞቹ ነው ዘላችሁ ማለፍ ያለባችሁ? መሄድ የማይገባችሁ መንገድ አለ? ሁሉንም ነገር ጥርት ባለ መንገድ እንመለከተዋለን። ስለዚህ ከየት እንጀምር? The athlete stage ወይንም ደግሞ የመጀመሪያው immature የምትባሉበት ወይንም ያልበሰላችሁ የምትባሉበት ነጥብ። ይህ ከእድሜ ጋር አይገናኝም። ያልበሰለ ወይንም ደግሞ immature ስላችሁ በምንም አይነት የእድሜ ክልል ላይ ልትሆኑ ትችላላችሁ። ስነ ልቦናዊ ደረጃችሁ ግን በጣም የወረደ ነው ማለት ነው። ስለ athlete stage ካርል ዩንግ እንደዚህ ይናገራል። ሙሉ ለሙሉ ከ ego የተኖረ ህይወት ለራሱ ለኗሪው ብቻ ሳይሆን ለሚመለከተው ሁሉ አሰልቺ መሆኑ በጣም አስደናቂ እውነታ ነው። Athlete stage ወይንም ደግሞ ደረጃ ብዬ የሰየምኩት ego ን ነው። በ psychoanalysis ego ማለት በ conscious እና በ unconscious መካከል ያለ ክፍል ነው። በተወሰነ መጠንም ቢሆን personal identity ወይንም ደግሞ የግል ማንነት ይሰጠናል። ታዲያ ego ኣችን በጣም እየበዛ ወይንም እየጠነከረ ሲመጣ ስለ ራሳችን ብቻ ነው የምናስበው፣ ራሳችንን ብቻ ነው የምንወደው። በተጨማሪም ደግሞ ከሁሉም የበታች ነን። በምን ካላችሁ የብስለት ደረጃችንን ስትመለከቱት እታች ነን። ታዲያ በዚህ ሰዓት ላይ ምን አይነት ነገሮች ይፈጠራሉ? ወይንም ደግሞ ያ ሰው ሊያንጸባርቅ የሚችለው ምን አይነት ነገር ነው ካላችሁ በራሱ physical appearance ወይንም ደግሞ ባለው የሰውነት አቋም በጣም interested የሆነ ወይንም ደግሞ በጣም ፍላጎት ያለውና obsessed እስኪሆን ድረስ ወይንም ደግሞ ከራሱ ሰውነት ወይንም ከራሱ physical appearance ጋር ልክፍት እስኪይዘው ድረስ ይሆናል። በተጨማሪም ደግሞ አዛኝ እየሆነ አይሄድም። ሌሎች ሰዎች ምን ይሰማቸዋል፣ እነሱስ ምን ያስባሉ የሚል ነገር እሱ ጋር የለም። ብዙ ጊዜ ይህንን የብስለት ደረጃ የሚያንጸባርቁ ሰዎች በ20ዎቹ መጀመሪያ ውስጥ ያሉ ሰዎች ናቸው። ነገር ግን እድሜ ዘመናቸውን በዚህ athlete stage በተባለው ego ኣቸውን ብቻ ተሸክመው የሚኖሩም ሰዎች አሉ። ለዚህ ነው ብዙ ጊዜ የእድሜ መጨመር ከብስለት ደረጃ ጋር በፍጹም አይገናኝም የሚባለው። ዩንግ እንደሚያስረዳው ከሆነ ይህ ego የሚባለው ነገር መጀመሪያ develop የሚደረገው በህፃንነታችን ነው። ነገር ግን ጠንከር ብሎ ወይንም ደግሞ ሙሉ ሆኖ የሚመጣው በወጣትነት እድሜያችን ላይ ወይንም ደግሞ ለአቅመ አዳምና ለአቅመ ሔዋን ስንደርስ ነው። ልጆችን ስትመለከቷቸው በጣም ንጹህ ናቸው። ምክንያቱም ደግሞ unconscious የሆነ state ላይ ነው ቁጭ የሚሉት። Awareness የሚባል ነገር እነሱ ጋር የለም። ታዲያ ከወላጆቻቸው ጋር አንድ ላይ ሲሆኑ ካርል ዩንግ participation mystique ብሎ በሚጠራው ደረጃ ላይ ይቀመጣሉ ይላል። ያ ቦታ ምንድነው ካላችሁ ልጆች Unconscious state ላይ ወይንም ደግሞ የማያስተውሉበት state ላይ ሲቀመጡ ቀጥታ የሚገናኙት ወይንም ከወላጆቻቸውም ጋር ጊዜ ሲያሳልፉ ከወላጆቻቸው unconscious state ጋር ነው የሚቆራኙት። የሚያያይዛቸው እሱ ነው። ነገር ግን በጊዜ ሂደት እነዛ ልጆች እያደጉ ሲመጡ awareness የምትባል ወይንም ደግሞ ግንዛቤ የምትባል ነገር እየመጣች በትንሽም ዲግሪ ቢሆን በህይወታቸው እየታየች ትመጣለች። ልጆች ልብ ማለት ይጀምራሉ ማለት ነው። የዛኔ awareness የምትባል ነገር መጣች። Conscious የሆነው state የሚጀምረው የዛኔ ነው። ታዲያ ይህ ግንዛቤያቸው ልክ እንደሚበራና ቶሎ እንደሚጠፋ አምፖል ነው። ወዲያው ብልጭ ጥፍት ይላል። ጊዜያዊ ነው። አንዴ permanent እስኪሆን ድረስ እየመጣ የሚሄድ ነገር ነው። ካርል ዩንግ ይህንንም islands of consciousness ብሎ ይጠራዋል። የ consciousness ደሴቶች። ካርል ዩንግ አሁንም ማስረዳቱን ይቀጥላል። ከወላጆቻችን ጋር የኛ consciousness እየተለያየ የሚመጣው በጉርምስና እድሜያችን ነው፣ ወይንም ደግሞ አደግ ስንል ነው። ያቺ የወጣትነት እድሜ ያለች አይደለ? የዛኔ ነገር ይቀየራል። ብዙ ወጣቶች የራሳቸውን identity የሚያጡበት ወይንም ስለ ማንነታቸው ግራ የሚጋቡበት ነጥብ ላይ ይደርሳሉ። ይሄ ያለ ነው፣ የተለመደ ነው። በዛ ሰዓትም egocentric ብንሆን ወይንም ደግሞ ራሳችንን ብቻ የምንመለከትም ብንሆን የተለመደ ነው። Ego አሁን ሙሉ ለሙሉ መጥፎ ነገር ነው ልላችሁ አልፈልግም። ምክንያቱም identity ያችሁን እንድታውቁ ወይንም ማንነታችሁን እንድትፈልጉ ይረዳችኋል። ታዲያ በዚህ እድሜ ክልል ውስጥ ያሉ ሰዎች በጣም ብዙ ጊዜ የሚታይባቸው ነገሮች በራሳቸው መተማመን አይችሉም፣ ወይንም ደግሞ ዝቅተኛ የራስ መተማመን አላቸው። በሰውነታቸው ደስተኛ አይደሉም። የሆነ እንከን ይፈልጋሉ። Insecurities ተብለው የሚታሰቡ ወይንም ደግሞ ይጎለኛል ብለው የሚያስቡት ብዙ ነገር አለ። ያንን ነገር solve ማድረግ ነው የመጀመሪያው ስራ። ራስን መቀበል፣ ራስን accept አድርጎ በህይወት ውስጥ መራመድ የብስለት የመጀመሪያው እንቅስቃሴ ነው። አሁን በብስለት ደረጃ ዳዴ እያለን ቢሆንም ለመራመድ ከፈለግን ራሳችንን መቀበል አለብን። የዛኔ ነው እንቅስቃሴው የሚጀምረው። ራሳችሁን ውደዱ፣ ራሳችሁን ተቀበሉ ስል ደግሞ ሁሌም ቢሆን ስለ ራሳችሁ እያሰባችሁ egocentric ሁኑ እያልኩ አይደለም። ሁሉም ነገር ልክ አለው። መካከለኛዋን ቦታ ትወስዱና እዛች ቦታ ላይ ትቆማላችሁ። አለበለዚያ በጣም egocentric እየሆናችሁ ከሄዳችሁ ዓለምና በውስጧ ያሉት ነገሮች ሁሉ በእናንተ ዙሪያ የሚሽከረከሩ ይመስላችኋል። ሁሉም ነገር ስለ እናንተ እየመሰላችሁ ከሄደ ደግሞ አደጋ ነው። ስለዚህ ረጋ ማለት ጥሩ ነው። በራስ መተማመንም ቢሆን ልክ አለው። ከፍ ካለ arrogance ወይንም ደግሞ እብሪተኝነት ይመጣል። ስለዚህ ልኳን ፈልጋችሁ እዛችሁ ጋር ትይዙታላችሁ። ወደ ሁለተኛው ደረጃ ደግሞ አለፍን። The warrior stage። ካርል ዩንግ እንደዚህ ይላል፣ እናንተ የምታደርጉትን ናችሁ እንጂ አደርገዋለሁ የምትሉትን ነገር አይደላችሁም። አሁን the warrior stage የሚባለው ምን መሰላችሁ? ለራሳችሁ ስም ለመፍጠር የምትንቀሳቀሱባት እድሜ ክልል ላይ ስትሆኑ ነው። ወይንም ደግሞ ህይወታችሁ ውስጥ ደህና የሚባል ቦታ ለመያዝ ስትሞክሩ፣ ሙያችሁን ስትመርጡ፣ ራሳችሁን ስታሻሽሉ፣ በገንዘብ ደረጃ ራሳችሁን የተሻለ ቦታ ለማስቀመጥ ስትሞክሩ፣ በፊት ትወስዱት ከነበረው ተለቅ ያሉ ኃላፊነቶችን መረከብ ስትጀምሩ፣ ሀሳባችሁ እንዳለ አንድ ግብ ላይ ሲሆን፣ እነዚህ ሁሉ ነገሮች warrior stage ላይ መሆናችሁን ያሳያሉ። ታዲያ አሁን በእድሜ የምናወራ ካልን እነዚህን ነገሮች የምናደርገው በ20ዎቹ መጀመሪያዎቹ ወይንም ደግሞ በ20ዎቹ አማካይ ላይ ስንሆን ነው። የምንፈልገውን ነገር ለማግኘት የሚጠበቅብንን ስቃይ እናየዋለን። ራሳችንንም ቅርጽ እያስያዝን ለመሄድ በጣም ክፍት የሆነን ሰዎች እንሆናለን። በሚያስገርም ሁኔታ ደግሞ ህይወትን በጥፊ የምትመታን በዚህ ደረጃ ላይ ስንሆን ነው። ከተማሪ ወደ professional ወይንም ደግሞ ስራ ወዳለው ሰው መሸጋገር ያን ያህል ቀላል ላይሆን ይችላል። የህይወትን ውጣ ውረድ እንመለከታለን። ተማሪ ሆነን ያላየነውን ነገር እንዳለ ወጣ ብለን ወይንም ከእናትና ከአባቶቻችን ቤት ስንወጣ ሁሉንም ነገር face ማድረግ እንጀምራለን። ከህይወት የምንጠብቀው በጣም ብዙ ነገሮች ወይንም ደግሞ የተጋነኑ ነገሮች ይኖራሉ። ወይንም ደግሞ ስለ ህይወት ያለን አመለካከት በጎ ብቻ ሊሆንም ይችላል። የህይወትን ጥፊ ወይንም ደግሞ የህይወትን struggle ም አላሰብንም። በሌላ ጎን ደግሞ የህይወትን struggle ተመልክተን አሉታዊ የሆነውን ነገር ብቻ አይተን ላለመንቀሳቀስ ወስነን የቆምንም አለን። ካርል ዩንግ እንደሚያስረዳው ከሆነ እዚህ warrior የተባለው stage ላይ ቆመን የምንቀረው የኋላውን ታሪካችንን ይዘን ሙጥኝ ብለን ስለተቀመጠን ነው። በውስጣችን ውስጥ ወደ ኋላ መመለስ የሚፈልግ የሆነ ቦታ አለን። ያለምንም ኃላፊነት መቀመጥ፣ unconscious መሆን፣ ego ኣችን ላይ ብቻ ማተኮርና ያለመድነው ማንኛውም ነገር ሲመጣ እምቢ የማለት urge ወይንም ደግሞ ፍላጎት፣ እነዚህ ሁሉ ነገሮች ይሰሙናል። አዋቂ የሆነው እንደ ሕፃን የሚያደርገው ሰው አይታችሁ አታውቁም? በቃ ያ ሰው ማለት የኋላውን ህይወት ያልረሳ ሰው ማለት ነው። ሕፃን ልጅ በትልቅ ሰው ሰውነት ውስጥ። የራሳቸውን ገንዘብ መስራት የማይፈልጉ ወይንም ደግሞ ሁልጊዜም ቢሆን በድጎማ መኖር የሚፈልጉ ብዙ ሰዎችን አይተናል። ይህ እኮ የልጅነት ባህሪ ነው። Responsible አለመሆን ወይንም ደግሞ ኃላፊነት አለመውሰድ ነው። ታዲያ በዚህ ሰዓት ላይ አቋራጭ መንገዶችን ከመጠቀም በጣም ልንቆጠብ ይገባል። ህይወትን እንደዚሁ እንዳለችው እናያትና እንደዚሁ እንቀበላታለን። ምክንያቱም እውነታው ያ ስለሆነ። የሚያስፈልገኝ ነገር ምንድን ነው? ምን አይነት ክህሎት ከኔ ይጠበቃል? ማሳካትስ የምፈልገው ነገር ምንድን ነው? ለእነዚህ ሁሉ ነገሮች መልስ ያስፈልጋቸዋል። በዚህ warrior በተባለው stage ላይ ስትሆኑ ተስፋ ለመቁረጥ በጣም ቅርብ ልትሆኑ ትችላላችሁ። ነገር ግን በፍጹም ተስፋ መቁረጥ የሌለባችሁ ደረጃ ቢኖር warrior stage ነው። እንደገና አቋርጣችሁ መጀመራችሁ ጉዟችሁን የበለጠ ያከብድባችኋል፣ ያከርባችኋልም። አሁን ወደ ሶስተኛው stage ልናልፍ ነው። The statement stage። ካርል ዩንግ ይህንን ይላል።
ፍቅር በሚገዛበት ቦታ ኃይል ፍቃድ አይኖረውም። አሁን በዚህ የህይወት ደረጃ ላይ ስንሆን አዛኝ የምንሆንበት ደረጃ ላይ ነን ማለት ነው። ለሌሎች ማዘን ማሰብም እንጀምራለን። ይህንን የህይወታችንን ደረጃ የከሳት ፀሐይ ብሎ ካርል ዩንግ ይገልጸዋል። ጠራራ ፀሐይ ወይንም ደግሞ ሁሉንም ነገር የምናገኝበት ጊዜ ላይ full power አለን። የህይወታችን አጋማሽ ላይ ደርሰናል። ከዚህ በፊት የነበረን ህይወት ለራሳችን ስም ለማግኘት ወይንም ደግሞ ጥሩ ቦታ ላይ ራሳችንን ማስቀመጥ ትግል ይኖራል፣ ትጋት ይኖራል፣ ስቃይ ይኖራል። ሁሉንም ነገር አይተን መከራውን ጨርሰን እዚህ ጋር እንመጣለን። እዚህ ደረጃ ጋር ከደረስን በኋላ ግን ለእኛ ለራሳችንም value የምንሰጠው ነገር relationship ወይንም ደግሞ ብዙ ግንኙነቶችን ነው። የቤተሰብ ግንኙነት፣ የጓደኛ ወይንም ደግሞ የፍቅር፣ ምን አይነት አሻራን ትቼ ልለፍ፣ የህይወቴ ዋጋ ምንድን ነው? እነዚህ ሁሉ ነገሮች የፍላጎቶቻችን መጀመሪያ ይሆናሉ። Selfless መሆን የምንጀምርባቸው ጊዜያቶች ይመጣሉ ማለት ነው። ከራሳችን አልፈን ለሌሎች ማሰብ እንጀምራለን። ምናልባትም ለባለቤታችን ወይንም ደግሞ ለምንወልደው ልጅ ወይንም ለቤተሰቦቻችን ብቻ ሀሳባችን ከኛ ጋር ተነስቶ ሌሎች ሰዎች ላይ ሄዷል። እኔ የሚባል ነገር ይረሳል ማለት ነው። ለዚህ ነው ፍቅር የሚባል ነገር ይመጣል። የምንወዳቸው ሰዎች ያላቸው ፍላጎት እኛ ከምንፈልገው ነገር በላይ ይሆንብናል። ስለዚህ ለእነሱ ብለን እንሰራለን። እዚህ ጋር personal power ወይንም ደግሞ እኔ የሚባል ኃይል የለም። በዚህ ማንነታችን ውስጥ የምናጣው ብዙ ነገር ይኖራል። በተጨማሪም ደግሞ ከልጅነታችን ውስጥ የነበረን ማንነትም ተመልሶ ሊመጣ ይችላል። አሁን በዚህ እድሜ ላይ እንዳልበሰልን የሚታወቀው ምን ሲሆን ነው? ስለ ራሳችን ብቻ እያሰብን ስንሄድ። እኛ selfless መሆን ያለብን ጊዜ የ statement ኡ stage ላይ ነው። ምክንያቱም ትክክለኛው ቦታ ላይ መተናል። አሁን በዚህ ሰዓት መስራት ያለብን፣ መልፋት ያለብን ለሌሎች ሰዎች ነው። ብዙ ሰዎች በ30ዎቹና በ40ዎቹ እድሜያቸው ላይ አሁንም goal oriented ሆነው ወይንም ደግሞ ስለ ራሳቸው ብቻ እያሰቡ የሚሄዱ አሉ። ቤተሰብ የለ፣ ጓደኛ የለ፣ የፍቅር ህይወት የሚባል ነገር የለ። ሁሉም ነገር ባዶ የሆነበት ህይወት አለ። ያ ወደ midlife crisis ወይንም ደግሞ የህይወት አጋማሽ ቀውስ ውስጥ ይከታቸዋል። ምንም ያህል የስራ ቦታችሁን ብትቀይሩ፣ ምንም ያህል በስራ ቦታችሁ የታወቃችሁ ብትሆኑ፣ አሻራችሁ በስራ ቦታችሁ ምንም ያህል ትልቅ ቢሆን፣ እናንተን የሚያስብ፣ ስለ እናንተ የሚጨነቅ፣ እናንተንም ብቻ የሚፈልግ ሰው ከሌላችሁ ምንም ትርጉም የለውም። ስለዚህ የበለጠ እያደጋችሁ ወይንም እየበሰላችሁ መምጣት ከፈለጋችሁ ራሳችሁን ትንሽ ተዉትና ለሰዎች ኑሩ። ለሰዎች ማሰብ ስትጀምሩ፣ ለሰዎች ማዘን ስትጀምሩ፣ የሰዎችን perspective ወይንም የእነሱን ምልከታ መቀበል ስትጀምሩ፣ በሌላ አባባል የራሳችሁን ፍላጎት ከሌሎች በላይ ሳታደርጉ ስትቀሩ የዛኔ የበለጠ emotionally ወይንም ደግሞ በአጠቃላይ psychologically mature እየሆናችሁ ወይንም እየበሰላችሁ መጥታችኋል ማለት ነው። ይህንን የምታደርጉት ለምትወዷቸው ሰዎች ነው። የምትወዷቸው ሰዎች የሚፈልጉትን ነገር ከእናንተ ፍላጎት አስቀድማችሁ ታመጣላችሁ። ማንኛውንም ወላጅ ብትጠይቁ ይህንን በደንብ አድርጎ ያሳያቸዋል። እነሱ እየራባቸው ልጃቸውን ያበላሉ። ቀናቸውን በታክሲ እየተጓዙ ለልጆቻቸው መኪናቸውን ሰጥተው ይሄዳሉ። በቃ እዛ ደረጃ ላይ ስትደርሱ ምንም የምትከራከሩበት ነጥብ ሁላ አይደለም። በቃ እንደዛው ነው የምታስቡት። ያ ደረጃ ቀድሞም ቢመጣ ጥሩ ነው ነው። ወደ አራተኛውና ወደ መጨረሻው stage ላይ ደርሰናል። The spirit stage። ካርል ዩንግ ይህንን ይናገራል። ወደ ውጭ የሚያይ ያልማል፣ ወደ ውስጥ የሚመለከት ግን ይነቃል። በዚህ በ spirit የተባለው level ላይ ስንደርስ ሁሉንም ነገር ሰርተናል። በሙያችን መድረስ የፈለግነው ነጥብ ላይ ደርሰናል። እዚች ዓለም ላይ ትተን የምናልፈውንም አሻራ እንመለከታለን። ነገር ግን አሁን ሙሉ አይኖቻችን እንዳለ ራሳችን ላይ ይሆናሉ። በህይወት ዘመናችን ካገኘናቸው material ከሆኑ ወይንም ደግሞ ቁሳዊ ከሆኑ ነገሮች የበለጥን እንደሆነን እንገነዘባለን። ከባል ከሚስት በላይ እንደሆነን እናውቃለን። ከወላጅ በላይ እንደሆነን እንገነዘባለን። ከጓደኛም በላይ እንደሆነን እናውቃለን። ምክንያቱም በውስጣችን ያለው መንፈስ ከዚህ ሁሉ ነገር በላይ ሆኖ ይቀመጣል። ብዙ ጊዜ የሰው ልጆች እዚህ ነጥብ ላይ የሚደርሱት በህይወታቸው መጨረሻ ላይ ሲሆኑ ነው። ወይንም ደግሞ ትላልቅ ወላጆችን ከተመለከታችሁ እዚህ ደረጃ ላይ የደረሱ ሊሆኑ ይችላሉ። በቃ እዛ ደረጃ ላይ ከደረሳችሁ አለቀ እኮ። ከዚህ በኋላ ወይንም ደግሞ ከዚህች ዓለም ላይ ካለፍኩ በኋላ ምንድን ነው የሚጠብቀኝ የሚለውን ብቻ ነው እያሰባችሁ የምትቀመጡት። ፀሐይ የምትጠልቀዋ ብሎ የገለጻት እቺን ህይወት ነበረ፣ መጨረሻችን ወይንም ደግሞ እርጅናችን። ካርል ዩንግ በጣም ረጅም የሚባል ህይወት የኖረ ግለሰብ ነው። እስከ 85 ዓመቱ ድረስ በህይወት ቆይቷል። ከእርጅና ጋር የሚመጡ በጣም ብዙ ህመሞች ወይንም ደግሞ ችግሮች ይመጣሉ። አይምሯችንም በፊት function በሚያደርግበት ደረጃ ላያረግ ይችላል። ነገር ግን ህይወት ወይንም ደግሞ ተፈጥሮ በአጠቃላይ ለእነዚህ ለትላልቅ የሚባሉ ወይንም ደግሞ ላረጁ ሰዎችም ቦታ አላት። ባይኖራት ኖሮ የሰው ልጅ ረጅም ህይወት አይኖረውም ነበረ። ለዓለም የምናበረክተው ትላልቅ ነገሮች አሉ። እነዛም ነገሮች ምናልባት በእርጅና ዘመናችንም ሊሆኑ ይችላሉ፣ አናውቅም። ያንግ ብዙ ጊዜ ሲያስተምር ሞትን ተመኙ ወይንም ደግሞ ሞትን ለማግኘት እስቲ አስቡ ይላል። የተማሪዎቹ እምነት ወይንም ደግሞ የሚከተሉት ሃይማኖት በዛም መስመር ቢሆን በፈለጋችሁት ብቻ እናንተ ደስ ባላችሁ ጎን ሞትን መመኘት ጀምሩ ይላል። በተለይም በህይወት ምንም ነገር ወይንም ደግሞ እዚህ ግባ የማይባል ነገርን አሳክተው ቁጭ ያሉ ሰዎች ወደ ኋላ መመለስና መጸጸታቸው ስለማይቀር አንዴ መመልከት ከጀመሩ ሞታቸውን መጠባበቅ ይጀምሩ ወይንም ደግሞ ለሞት።
መጓጓት ይጀምሩ ይላል። ምክንያቱም ወደ ኋላ መመልከት ምንም ጥቅም እንደሌለው ይገነዘባል። በተጨማሪም ይህ የህይወት ዘመናችን እንዳለ transformation አለው ወይንም ደግሞ ወደ መንፈስነት እንድንቀየር ያለፍንበት test ወይንም ደግሞ ፈተና ነው። ስለዚህ ወደ ትክክለኛው ማንነታችሁ እየተመለሳችሁ ነው። ወደ ትክክለኛው ማንነታችሁ እየተመለሳችሁ ያላችሁ ሰዎች ከሆናችሁ ደግሞ በቁጭት ወይንም ደግሞ በጸጸት ውስጥ ልትሆኑ አይገባም። እንደውም ደስ ብሏችሁ ልትመኙት ይገባል ይላል። ትምህርቶቹ Jungian philosophy ተብለው ይጠራሉ። ካርል ዩንግ ነበር የመከራችሁ። ስለተከታተላችሁኝ አመሰግናለሁ። ቻው።